የአውሮፓ ህብረት የፌዴራልና የትግራይ ክልል መንግስታትን ለማግባባት ጥረት መጀመሩ ተሰማ። በአዲስ አበባ ከተማ በተፈጸመ የመሬት ወረራ ላይ ሲደረግ የነበረው ማጣራት ተጠናቀቀ። ኢትዮጵያና ግብፅ ያለ ሀያላን ሀገሮች ጣልቃ ገብነት ልዩነታቸውን በውይይት መፍታት እንዳለባቸው ተጠቆመ። ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንውላችኋል። ተሻገር ጣሰው ነኝ። ዜናዎቹን አስደምጣችኋለሁ። የአውሮፓ ህብረት የፌዴራልና የትግራይ ክልል መንግስታትን ለማግባባት ጥረት መጀመሩ ተሰማ። የአውሮፓ ህብረት የፌዴራልና የትግራይ ክልል መንግስታትን ለማግባባት ጥረት መጀመሩ ተሰምቷል። የአውሮፓ ህብረት የውጭ ግንኙነትና ደህንነት ፖሊሲ ምክትል ፕሬዝዳንት ጆሴ ቦሬላ የተመራ የልዑካን ቡድን ከ2 ሳምንታት በፊት ከፌዴራል መንግስትና ከትግራይ ክልል መንግስት ከፍተኛ አመራሮች እንዲሁም በሁለቱም መንግስታት ገዢ ፓርቲዎች አመራሮች ጋር መወያየታቸውን የሪፖርተር ምንጮች ገልጸዋል። የህብረቱ ምክትል ፕሬዝዳንት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በወቅቱ ተገናኝተው መምከራቸውን ነው ሪፖርተር ከምንጮቹ ያገኘው መረጃ የሚያመለክተው። የህብረቱ ከፍተኛ ልዑክ ወደ ትግራይ ክልልን በማምራት ከክልሉ መንግስት አመራሮች እንዲሁም ከዶክተር ደብረጽዮን ገብረ ሚካኤል ጋር መወያየታቸውን ለማወቅ ተችሏል። ይህ ቡድን በህወሓት ከፍተኛ አመራሮች ጋርም በአካል ተገናኝቶ የመከረ ሲሆን ይህንንም የህወሓት ስራ አስፈጻሚ አባል የሆኑት አቶ ጌታቸው ረዳ ለሪፖርተር ጋዜጣ ገልጠዋል። ህወሓት በመወከል ከህብረቱ ልዑካን ጋር ውይይት ካደረጉት መካከል አንዱ እሳቸው እንደነበሩ የገለጹት አቶ ጌታቸው ረዳም የህብረቱ ከፍተኛ ልዑክ በፌዴራል መንግስትና በትግራይ ክልል መንግስት መካከል ያለውን አለመግባባት መሰረታዊ ምክንያቶች ለማወቅ ጥያቄ አቅርቦ ማብራሪያ እንደተደረገላቸውም ገልጸዋል። የህብረቱ ልዑካን ቀጣይ ውይይት እንደሚኖርም እንደገለጹላቸው ለሪፖርተር ጠቁመዋል። ይህ በእንዲህ እንዳለ የአገሪቱ መከላከያ ሰራዊት በትግራይ ክልል ለሚገኘው ሰሜን እዝ ምክትል ዋና አዛዥ የላከ ቢሆንም የትግራይ ክልል መንግስት የሰሜን እዝ ዋና አዛዥ ሆነው አዲስ የተመደቡትን ሜጀር ጄኔራል በላይ ስዩም ወደ መቀሌ እንዳይገቡ ከልክሏል። ጉዳዩን በተመለከተ የጠየቅናቸው አቶ ጌታቸው ረዳ አዲስ የተመደቡት ዋና አዛዥ ከድሬዳዋ ወደ ትግራይ ከመምጣታቸው አስቀድሞም የክልሉ መንግስት እንደማይቀበላቸው አስታውቆ እንደነበር ገልጸዋል። ይህ ውሳኔ ከግለሰቡ ጋር የሚገናኝ እንዳልሆነ የሚገልጹት አቶ ጌታቸው የትግራይ ክልላዊ መንግስት ከመስከረም 30 ቀን 2013 ዓ.ም አንስቶ ስልጣን ላይ ያለው የፌዴራል መንግስት የሚተላለፉ ውሳኔዎችን እንደማይቀበል አቋም ከመያዙ የመነጨ መሆኑን ጠቅሰዋል። የፌዴራል መንግስት በሚመራው የመከላከያ ሰራዊት ላይ የሚወሰነው የአመራር ለውጥ በትግራይ ክልል ጋር እንዴት እንደሚገናኝ እንዲያብራሩ የተጠየቁት አቶ ጌታቸው ዓላማው የአመራር ለውጥ ብቻ ሳይሆን በሰሜን እዝ ውስጥ ያለውን ሰራዊት አዲስ ወደሚቋቋመው የምዕራብ እዝ ለማዛወር ያለመ ነው ብለዋል። አገር መዳን ካለበት ይህ ሰራዊት መነካት የለበትም የሚሉት አቶ ጌታቸው ይህንንም የምንለው ከደህንነት ስጋት አይደለም ብለዋል። ነገር ግን አገር ላይ ጉዳት እንዳይደርስ የዚህ ጦር ባህሪና መግለጫ ማንነቱ ተጠብቆ እንዲቆይ መደረግ አለበት ከሚል እምነትና ውሳኔ የተወሰደ እርምጃ መሆኑን ገልጸዋል። በአዲስ አበባ ከተማ በተፈጸመ የመሬት ወረራ ላይ ሲደረግ የነበረው ማጣራት ተጠናቀቀ። በአዲስ አበባ ከተማ ዙሪያ ተፈጽሟል ስለተባለው የመሬት ወረራ ሲያጣራ እንደነበር የገለጸው አዲስ አበባ ከተማ አስተዳደር የማጣራት ስራውን ማጠናቀቁን ተናገረም። ከ460 ሄክታር በላይ መሬት በሕገ ወጦች ተይዞ ማግኘቱን አስታውቋል። የከተማ አስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤ ባሳለፈው ሳምንት ውስጥ ለመገናኛ ብዙሃን እንዳስታወቁት በከተማዋ የመሬት ወረራ መፈጸሙን በሚመለከት ጥቆማና ቅሬታዎች በመቅረባቸው የሚጣራ ግብረ ኃይል ተቋቁሞ ሲያጣራ ቆይቷል። ግብረ ኃይሉ ባደረገው የማጣራት ስራ ከ460 ሄክታር በላይ መሆኑና መለየት መቻሉን ተናግረዋል። የመሬት ወረራ ውስጥ የሚሳተፉ ብዙ አካሎች እንዳሉ የጠቆሙት ምክትል ከንቲባም በመንግስት በከተማ አስተዳደር ውስጥ ያሉ ኃላፊዎችና ሰራተኞች ዋና ዋናዎቹ መሆናቸውን ተናግረዋል። ተፎካካሪ ፓርቲ ውስጥ ያሉና ለሕዝብ ተቆርቋሪ የሚመስሉ ግለሰቦች ሰፋፊ የመንግስት መሬትን አጥረው እንደተገኙ ጠቁሞም በተለይ በመንግስት በአስተዳደር ውስጥ ያሉ ኃላፊዎችና ሰራተኞች አንድ ባለስልጣን ከኃላፊነት ተነስቶ ሌላ ሲተካ መሬት እንዴት እንደሚዘረፍ የሚያመቻቹ የተደረሰባቸው ሰራተኞች መሆናቸውን ተናግረዋል። ግብረ ኃይሉ በሰራው የማጣራት ስራም የተለየው 460 ሄክታር መሬት ወደ መሬት ባንክ መግባቱን አክለዋል። በቅርቡ የአየር ላይ ካርታ እንደሚጀምርም ነው የጠቆሙት። የቤቶቹ ግንባታ በሚመለከት የተጠየቁት ምክትል ከንቲባ እንደገለጹት በአጭር ጊዜ ውስጥ ቤት ገንብቶ መስጠት አይቻልም። አቅርቦቱና ፍላጎቱን በማጣጣም መሬት በነጻ በማቅረብና መሰረተ ልማቶችን በማሟላት አቅም ያላቸው ነዋሪዎች እንዲገነቡ በመፈቀዱ ብዙ ሰው እየተመዘገበ መሆኑን ገልጸዋል። ሪል ስቴት ስራ ላይ የተሰማሩ አጋር ድርጅቶችን አነጋገር 100,000 ቤቶችን ለማስገንባት በመንቀሳቀስ ላይ መሆናቸውን ገልጸዋል። የተገነቡ ቤቶችን በሚመለከት ቅድሚያ የተመዘገቡ እንደሚሰጡ ጠቁመዋል። መሬትና መሬት ነክ ጉዳዮች እስካሁን እግድ የተጣለባቸው ቢሆንም በቅርብ ቀን ስራ እንደሚጀምሩ አክለዋል። በአዲስ አበባ ከተማ አስተዳደር ዙሪያ ከ200 ሄክታር በላይ መሬት በህገ ወጥ ወረራ መያዙን ባደረገው ጥናት መረጋገጡን ኢዜማ መግለጹ ይታወቃል። ወደ መጨረሻ ዜና ስናልፍ ኢትዮጵያና ግብፅ ያለ ሀያላን ሀገሮች ጣልቃ ገብነት ልዩነታቸውን በውይይት መፍታት እንዳለባቸው ተጠቆመ። ኢትዮጵያና ግብፅ ያለ አንዳች ጣልቃ ገብነትና ያለ ሀያላን ሀገሮች የአዛዥ ናዛዥ አቀራረብ ልዩነታቸውን በውይይት መፍታት እንዳለባቸው ታዋቂው እስራኤላዊ የታሪክ ምሁር ሃጋይ ኤርሊ ፕሮፌሰር ተናገሩ። በእስራኤል የኢትዮጵያ ኤምባሲ በአባይ ፍትሐዊ የውሃ ድርሻ የማስከበር ጥያቄ "The Quest for Equitable Share of the Nile Waters" በሚል ርዕስ ጥቅምት 19 2013 ዓ.ም. የ webinar ውይይት ባካሄዱበት ወቅት ተናጋሪ የነበሩት ሃጋይ የህዳሴ ግድቡ በኢትዮጵያ በመካሄድ ላይ ያለው የልማት አብዮት ማሳያና ለተፋሰሱ ሀገሮች የግድቡ ፋይዳ ሊካድ የማይችልና ልንቀበለው ግድ የሚለን ሀቅ ነው ብለዋል። አያይዞም ግብፃውያኑ ይህንን አዲስ እውነታ መቀበልና አመለካከታቸውን ማስተካከል እንዳለባቸው አጽንኦት ሰጥተውበታል። ታላቁ ህዳሴ ግድብ የናይል ወንዝ ፍትሐዊ ተጠቃሚነት የመሰረት ድንጋይ የተጣለበት ነው ያሉት በቴልአቪቭ ዩኒቨርሲቲ የመካከለኛ ምስራቅና የአፍሪካ ታሪክ ፕሮፌሰሩ ሃጋይ ኤርሊ በመድረኩ ያቀረቡት ጽሑፋቸው የተመሰረተው From Aswan to Renaissance Dam፣ ከአስዋን እስከ ህዳሴ ግድብ በተሰኘው መጽሐፋቸው ነው። እንደ ጥናታቸው በግብፅ የሚገኘው የናስር አስዋን ግድብ 15% የሚሆነው ውሃ በትነት እንደሚባክን በምሳሌነት አቅርበው ይህን ለመለወጥ በርካታ ጥረቶች ተደርገዋል። በማስከተልም የናይል ወንዝ የሁሉም የተፋሰሱ ሀገሮች ልጆች የጋራ ሀብት መሆኑን ጠቅሰው ውሃውን ለማጠራቀም ትክክለኛ ማስቀመጫ ቦታ የተቀመጠበት መሆኑን፣ ይህም በቅኝ ግዛት ወቅት መጀመሪያ በእንግሊዞች ቀጥሎም በቀዳማዊ አፄ ኃይለ ሥላሴ ዘመን በአሜሪካውያን በተደረጉ ጥናቶች መረጋገጡን ገልጸዋል። ኢትዮጵያ ከአባይ ወንዝ ያላትን ድርሻ የመጠቀም መብት እንዳላት በአጽንኦት የገለጹት ሌላኛው የታሪክ ምሁር የሄርዝል ተቋም የአካዳሚ ጉዳዮች ምክትል ፕሬዝዳንትና የብሔራዊ ስትራቴጂ ኢኖቬሽን ዳይሬክተር ኦፌር ሃኒ በናይል ወንዝ የውሃ እጥረት የሚፈጥሩ ውዝግቦችን አሁን ያሉትን ስጋቶችን ለመቅረፍ ትብብር መፍትሄ መሆኑን ገልጿል። ቴክኖሎጂን በመጠቀም በአካባቢው ባለው የፈጠራ ጥበብ በመጠቀም የውሃ እጥረትን፣ ድርቅንና የአየር ንብረት ለውጥ ተግዳሮቶችን ለመፍታት ከቀይ ባህር ውሃን በመውሰድ አጣርቶ መጠቀምም መፍትሄ ሊሆን እንደሚችል ሳይጠቅሱ አላለፉም። ይህ እዮሃ ሚዲያ ነው። ተሻገር ጣሰው ነበርኩ። ደስ የሚል ዕለተ እሑድ እንመኝላችኋለን።